በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓታት ሚዲያ ወደ እናንተ ወደ አድማጮቻችን ከሚያደርሰው መርሃ ግብር አንዱ የሆነው የሕይወት የስንክሳር መርሃ ግብራችን እነሆ ጀመረ። ይህ መርሃ ግብር ከእናንተ ከምዕመናን ለሚነሱ ጥያቄዎች ጭምር መልስ የሚሰጥ መርሃ ግብር ነው። ከመርሃ ግብሩ ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 46 እንጀምራለን። ወደ ጥያቄው። እግዚአብሔር ረድቶኝ በነሐሴ 2005 ዓ.ም መጨረሻ ላይ ንስሐ ገብቼ ነበር። እስከ ዛሬም በገቢር ዝሙት ባልፈጽምም ዓይኔ ሴቶችን ባየ ቁጥር መመኘቴን አልተውኩም። ታዲያ እንዴት ቅዱስ ቁርባን መቀበል እችላለሁ? ይለናል ወንድማችን።
መልካም። የመጀመሪያ የገጠመህን ፈተና ችግር መሆኑን አውቀ መፍትሄ መፈለግ መልካም አድርገሃል። ብዙዎች ቃለ እግዚአብሔር ሲነገር ይሰማሉ፣ ዘወትርም ይማራሉ። ከኃጢአት መለየትና መቁረጥ ተስኗቸው ንስሐ መግባት ይከብዳቸዋል። ዛሬ ነገ እያሉም ሲያመነቱ በሞት ይጠራሉ። ከዚህ አንጻር ለንስሐ መብቃት እንጂ ወደ ኋላ ልታፈገፍግ አይገባም። ንስሐና ቁርባን የአንድ ወቅት ስራዎች ብቻ አይደሉም። ያንተ ችግር አብዛኛውን ጊዜ በእሳትነት እድሜ ላይ ያሉ ወጣቶችን የሚገጥም ነው። በዚያ ላይ ክርስቲያን መሆን ማለት ስጋዊ ስሜት የማይሰማው ማለት ሳይሆን ስሜቱን ለማሸነፍ የሚታገል የሚያሸንፍም ማለት ነው። ለተሰማው ስሜት ሁሉ አይታዘዝም፣ በገጠመው ፈተና ሁሉ አይሸነፍም። ለተሰማው ስሜት ሁሉ አይታዘዝም፣ በገጠመው ፈተና ሁሉም አይሸነፍም። ስለዚህ በእሳትነት እድሜ ላይ በመሆን በአንተ እድሜ ያሉ ሰዎች የሚሰማቸው ስሜት ሊሰማህ ይችላል። ነገር ግን ይህ ፈተና እንደሚያልፍ ተረድተህ ራስን ገዝተህ ብታሸንፈው ለክብር ትበቃለህ። በመሆኑም ንስሐ ገብተህ ቅዱስ ሥጋውን ክቡር ደሙን ከመቀበል ሊከለክልህ አይችልም። ቅዱስ ቁርባን እኮ ፍጹም ከሆኑ በኋላ ብቻ የሚቀበሉ ሳይሆን በሽተኞች የሚፈወሱበት፣ ኃጢአተኞች ከኃጢአታቸው የሚነጹበትና ለፍጹምነት የሚበቁበት መድኃኒት ነው። የምኞት ፈተና ያጠቃኛል ስትል መለየት ያለብህ ነገር እንዳለም ልታውቅ ያስፈልጋል። እነዛ መለየት ያለብህ ጉዳይ ምንድነው ካልን፣ አንደኛ አንድ ሰው እድሜው ሲደርስ ይመጥነኛል፣ ይሆነኛል የሚሉትን እያቀደ ለጋብቻ ቢያስብ ኃጢአት አይደለም። ሁለተኛው ደግሞ በመንገድ ላይ የሚያያቸውን ሁሉ ለዝሙት ወይም ለጊዜያዊ ፍላጎት የሚመኝ ከሆነ ትክክል አይደለም። ይህ ምኞት ኃጢአት ስለሆነ በአስቸኳይ ለንስሐ አባት መንገርና ንስሐ መግባት የሚያስፈልገው ነው። እንደዚህ አይነቱ ፈተና ሲገጥም ስጋን መጎሰም፣ ወደ ጾምና ሱባኤ ጸሎት ማድላትም ያስፈልጋል። የበለጠ ወደ እግዚአብሔር እየቀረቡና በመንፈሳዊ ሕይወት እያደጉ ሲኬድ ይጠፋልና፣ ስለዚህ አንተም ችግር ይኸው ከሆነ ተስፋ ሳትቆርጥ ልትተጋ ያስፈልጋል። በተረፈ ያንተ ችግር የመጀመሪያው አይነት ከሆነ የብዙ ሰዎች ችግር በመሆኑ ያን ያህል ሊያስጨንቅ አይገባም። ይሁን እንጂ ገና በተማሪነት ደረጃ ላይ ያለ እና ያለ ጊዜው በመሆኑ ግን ወደ ጥፋት ሊያመራ ይችላልና አሁን መስራት ለሚገቡ ነገሮች ቅድሚያ ብትሰጥ መልካም ነው። ተማሪ ነህ፣ ትምህርትን አጥብቀህ ያዝ። በመንፈሳዊ ሕይወት እንድታድግ የበለጠ ወደ ቤተክርስቲያን ቀርበህ ቃለ እግዚአብሔር ተማር። ያን ጊዜ ችግር ቢገጥም እንዴት መውጣት እንዳለብህ ታውቀዋለህና። በመሆኑም ንስሐ ገብተህ ቅዱስ ሥጋውን ክቡር ደሙን ከመቀበል ወደ ኋላ እንዳትል። ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ተብሎ ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ቁጥር 7 ላይ ነግሮናል። ስለዚህ ወንድማችን እንዲህ እንድታደርግ፣ እንድትበረታ፣ በንስሐ ሕይወት እንድትኖር እንመክራለን። እግዚአብሔር ይርዳ፣ ይቆየን።